ግን ኮሮና መቅሰፍት ነው? በፍጹም ወገኖች አትሳሳቱ። መቅሰፍት አይደለም፣ ተግሳጽ ነው። ለሚመጣው ይበልጥ ለሚከፍለው እውነተኛ መቅሰፍት የሚሆን ከሱ በፊት መመላለሻ ተግሳጽ ነው። አምላክ መቅሰፍቱን ቢልክ አይደለም እንዲህ እየተዝናናን እንደሚታየው እየታገልን ልንቋቋመው ለአንዲት ቀንም መቆም የምንችልበት መንገድ አይኖርም። ልብ በሉ፣ በረዥም ጊዜ ይመጣል፣ ንስሐ ግቡ፣ ልባችሁን ወደ አምላክ መልሱ፣ ከቀናችሁ የተወሰነችዋን እንኳን ስለሱ በማንበብ እሱን በመፈለግ አድርጉ፣ ጸልዩ እየተባለ ከብዙ ጊዜ በፊት ጀምሮ ሲነገር የቆየው ይመጣል የተባለው ሁሉ ከዚህ የከፋውን እሱን ነው። አይደለም ለንስሐ ለአንዲት ጸሎት ጊዜ የማይሰጥ ዓለምን አዋክቦ የሚከድን የከፋው ነው ይመጣል ተብሎ የተነገረው። ዋናው የሚጠበቀው መቅሰፍት በፍካሬ ኢየሱስ እንዲህ የተባለለትን ነው። ደግሞ በክንፉ የሚሰበስብ አሞራ እልካለሁ፣ እሱም በግና ፍየል በአንድ ቀን የሚገድል ነው፣ ከዛውም የተዘጋጀ የለም። በግና ፍየል ያልኳቸው ጻድቃንና ኃጢአንን ናቸው። ፍካሬ ኢየሱስ። ቀድሞ ምን አይነት የጦር መሳሪያ ይሆን እንዲህ የሚፈጀን ብለው የሚተረጉሙ ብዙ ነበሩ። ብዙዎችም ይህን ትንቢታዊ ጥፋት፣ ቸነፈር፣ ረሃብ፣ ጦርነት ከሚሉት ውስጥ ጦርነት የሚለው ጥፋት አካል አድርገው ነበር ያሰቡት። አሁን ግን የዚህ የጥፋት አሃዝ ባለቤት ቸነፈር መሆኑ ግልጽ እየሆነ መጥቷል። የአሁኑ ቫይረስ በአየር የሚተላለፍ አይደለም፣ በሳልና እርጥበት አማካኝነት ነው። ይህም ትልቁን ፍርሃት ለዓለም አስቀርቶት ነበር። ከላይ የሰማነውን ትንቢት ሲናገር ግን ደግሞ በክንፉ የሚሰበስብ አሞራ ማለቱ እንደ አሞራ በአየር የሚሻገር የጥፋት አሃዙን አገላለጹንና መጠኑ ተረት የሚመስል አስፈሪ ቁጥር ነበር። ይህን በሽታ እስክናይ ድረስ አይደለም የዚህ አይነት ጥፋት ይኖራል ብለን ልናምን ተረት አድርገን ነበር የምናየው። ዛሬ ግን የኮሮናን የሞት ዝናብ በተለያዩ ሀገራት ከተመለከትን በኋላ ተረትነቱ ፊት ለፊታችን ሲከስም ተመልክተናል። አዎ፣ በፍካሬ ኢየሱስ ላይ የተጻፈው ይህ ቁጥር 6 ሚሊዮን 38 አካባቢ የሚል ነው። ደካማው በአየር የማይዛመተው ኮሮና እንዲከፍተው ከተመለከት ነው። ከአሳቡ የዓለም ሳይንቲስቶች ቀድመው እንደፈሩት የጉንፋን ባህሪ ኖሮት airborne ቢሆን ኖሮ ይህ ቁጥር ተረት ሳይሆን እውን መሆኑ አሁን ግልጽ ሆኖልናል። አዎ፣ ይህ ቃሉ የሚያልፍ አይደለም። በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። ዛሬም እንለምናለን፣ ይህ ሁሉ ሳይመጣ ከዓመታት በፊት ስለዚህና መጪው ቸነፈር፣ ረሃብና ጦርነት ስንለምን እንደነበረው ሌሎች አባቶችም ሲለምኑ እንደነበረው ገና አላየነውም። መቅሰፍቱ አልበረታም። ሲዛመት በአየር የሚሆን ሳምንት ሊሰጥ ቀርቶ ቀን እንኳን የሚሰስት ይመጣል። የረሃብ ፈረሰኞች እንኳን ተግሳጽ የሆነን ዘንድ በአንበጣ ተመስሎ ኮቴውን እያሰማን ይገኛል። የጦርነቱማ ጊዜ ከመቼውም ጊዜ በላይ ጥላውን ጣል መለስ እያደረገ መኖሩን ገልጦልናል። ሁሉም በሽታውም፣ ረሃቡም፣ ጦርነቱም ቀድሞ ተነግሮ በአንድ ጊዜ ሶስቱም ከባድ ነገር ሀገራችንን፣ ዓለምን ወጥሮ ይዞ እያየን ይህን ሁሉ አጋጣሚ ብለን ዛሬም ልንሰይመው ከመረጥን እንችላለን። ለዓመታትም ጥሪው በርትቷል። የማይተዋወቁ አባቶችና ቅዱሳን መጻሕፍት በአንድ ድምፅ ወደ ንስሐ፣ ወደ አምላክ፣ ወደ መሸሸጊያችን ጠርተውናል። እንግዲህስ ዝናቡ በጸና ጊዜ ግን አይታዘንልንም። ይህም ጽሑፍ ጭምር ምስክር ይሆንብናል። እንችላለን እና እንዳን። መዳናችንን ከምንም በላይ የሚናፍቅ አምላክ ኢየሱስ ክርስቶስ አለልንና እንመለስ። ለራሳችን ግድ ባይኖረን ለቤተሰቦቻችን ብለን ሁልጊዜም መድኃኒት ወደ ሆነው አምላካችን እግዚአብሔር እንመለስ። አምላካችንን እንቀርበው ዘንድ እንወቀው። በየቀኑ ወንጌልን የተወሰነ እናንብብ። እውነተኛ ንስሐን ከነቀኖናው ከካህናት እንቀበል። በየቀኑ በመጸለይ ራሳችንን እናዘጋጅ። ለራሳችን ግድ ባይኖረን ለቤተሰቦቻችን ብለን መልካሙን እናድርግ። ወደ ለሁሉም መልካም ወደ ሆነው አምላካችን እንመለስ።
ሄድኩበት ሂጂ እመቤቴ፣ ይቀናል መንገዴ፣ ኑሮ የሚሰምራ እመቤቴ፣ አንቺን በመውደዴ። በያሬድ ውብ ዜማ እመቤቴ ሁሌ ጠራሻለው በማለዳ ቆሜ፣ እመቤቴ እለምንሻለው። ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ከአንቺ ጋር ልኑር። ከምድር ብልጽግና እመቤቴ አንቺን እመርጣለሁ፣ ፍቅርሽን ልቀበል እመቤቴ ልቤን እሰጣለሁ። እንቁ ስምሽ ለኔ እመቤቴ ክብሬ ነው እላለሁ እመቤቴ ብዬ፣ እመቤቴ ችግሬን አልፋለሁ። ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ከአንቺ ጋር ልኑር። ፈጥነሽ ወደ እኔ ነይ እመቤቴ፣ ከሰማይ ዳርቻ ምስጢሬን ሰሚ ነሽ እመቤቴ ድንግል አንቺ ብቻ፣ ሥላሴ የሰሩሽ እመቤቴ የማትፈርሽ መቅደስ ሁሌ ጠዋት ማታ እመቤቴ አንቺን ላወድስሽ ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ከአንቺ ጋር ልኑር። ስምሽ ወለላ ነው እመቤቴ ከማር ይጣፍጣል ከጥበባት ሁሉ እመቤቴ እጅግ ይመረጣል። ይታተም ምስጋናሽ እመቤቴ በሁለመናዬ ሳሊለነ ብዬ እመቤቴ እንዲረዝም ዕድሜ። ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ከአንቺ ጋር ልኑር። ሄድኩበት ሂጂ እመቤቴ ይቀናል መንገዴ፣ ኑሮ የሚሰምራ እመቤቴ አንቺን።
በመውደዴ በያሬድ ውብ ዜማ እመቤቴ ሁሌ እጠራሻለሁ በማለዳ ቆሜ እመቤቴ እለምንሻለሁ። ቃል ኪዳን ግቢልኝ እመ እግዚአብሔር፣ ቃል ኪዳን ግቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ከአንቺ ጋር ልኑር ከምድር ብልጽግና እመቤቴ አንቺን እመርጣለሁ ፍቅርሽን ልቀበል እመቤቴ ልቤን እሰጣለሁ። እንቁ ስምሽ ለኔ እመቤቴ ክብሬ ነው እላለሁ እመቤቴ ብዬ እመቤቴ ችግሬን አልፋለሁ።
ከአጽናፍ እስከ አጽናፍ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ። የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።